አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ቀን እስከዚህ ሰዓት በቸርነቱ በምሕረቱ ጠብቆ ለዚህ ቀን ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔዓለም የተመሰገነ ይሁን። እግዚአብሔር እንደወደደና እንደፈቀደ ዛሬ የምንማማርበት የትምህርታችን ኃይለ ቃል የሚሆነው ስጨርስ ትዝ አለኝ የሚል ነው። በዚህ ኃይለ ቃል እንነጋገራለን። ለእኔ የምናገርበትን አንደበት፣ ለእናንተ ደግሞ የምትሰሙበትን ጆሮ፣ የምታስተውሉበትን አእምሮ ለሁላችንም የድንግል ማርያም ልጅ መድኃኔዓለም ያከናውንልን። ይህንን ኃይለ ቃል የምናገኘው በትንቢተ ዮናስ ምዕራፍ 2 ከቁጥር 8 ላይ ነው። ሶበ ኀልቀት ነፍስየ በላዕሌየ ተዘከርክዎ ለእግዚአብሔር። እነሆ ነፍሴ ለይ ለይ ስትለኝ ጭንቅ ጭንቅ ሲለኝ እግዚአብሔርን አሰብኩት ይላል። ስለዚህ እዚህ ኃይለ ቃል ተነስተን ነው ስጨርስ ትዝ አለኝ ያልነው። ይህንን ኃይለ ቃል የተናገረው ነቢየ እግዚአብሔር ዮናስ ነው። ዮናስ ማለት እንደሚታወቀው የስሙ ትርጓሜ የዋህ ርግብ ማለት ነው። የዋህነቱ ርግብነቱ እንዴት ነው ቢባል እግዚአብሔር አምላክ የነነዌ ሰዎች በደላቸው የግፍ ጽዋቸው ሞልቷል። ስለዚህ ሂድና ወደ ነነዌ ወስብክ ሎሙ፣ ሂደህ ስበክላቸው፣ ንገራቸው፣ በ3 ቀን ነነዌ ትጠፋለች፣ ትገለበጣለች ብለህ ንገራቸው ብሎ ነቢየ እግዚአብሔር ዮናስን እግዚአብሔር ላከ፣ እንዲሄድ አዘዘ። ዮናስ ግን አሁን ሊምራቸው ባይፈልግ እንዲምራቸው ባይሆን ኑሮ እኔን ሂድና ንገራቸው ባላለኝ ነበር። ስለዚህ እኔ ሄጄ በ3 ቀን ነነዌ ትጠፋለች፣ ትገለበጣለች ብዬ ካስተማርኩ በኋላ የሚምራቸው ከሆነ እኔ ነቢየ ሐሰት ልባል አይደለምን ብሎ አልሄድም አለ። ከዚህም እግዚአብሔር ሂድ ንገራቸው የሚለኝ ከፊቱ ቢያገኘኝ ከዚህ ሁኜ ቢያየኝ አይደለምን ብሎ ወደ ተርሴስ ወደ ኢዮጴ መሄድ አሰበ። ማሰብ ብቻ አይደለም፣ ይህንን በተግባር ለመፈጸም ወደ ወንዝ ሲወርድ መርከብ አገኘ። ወተኀጥአ እምገጸ እግዚአብሔር፣ ከእግዚአብሔር ፊት ለመሸሽ ፈለገ ይላል። ነገር ግን ከእግዚአብሔር ፊት መሸሽ አይቻልም። እግዚአብሔር የሌለበት ቦታ የለም። የዋህ በመሆኑ እግዚአብሔር ወደሌለበት ልሂድ፣ ካጠገቡ ቢያገኘኝ ከዚህ ሁኜ ቢያየኝ አይደለም ወይ ሂድ ያለኝ ብሎ እግዚአብሔር ወደሌለበት ቦታ ለመሄድ መርከብ ተሳፈረ። በዚህ ጊዜ በመርከቧ ላይ ማዕበል ሞገድ ተነሳ። ወአምጽአ እግዚአብሔር ነፋሰ ዐቢየ ውስተ ባሕር ወዐቢየ ማዕበለ ባሕር። እግዚአብሔርም በባሕሩ ላይ መርከቢቱ ልትሰበር እስከምትደርስ ድረስ የሚያውክ ማዕበል ሞገድ አስነሳ። በዚህ ጊዜ በመርከቢቱ የነበሩ ሰዎች በሞትና በሕይወት መካከል እስከሚደርሱ ድረስ ተጨነቁ። መጨነቅ ብቻ አይደለም፣ አሁን መርከቧ ወደፊትም ወደ ኋላ መሄድ አትችልም። ማዕበል ሞገዱ እያማታት ነው። ምናልባት ምናልባት የተጫነችው ሲቀላት ልትሻገር ብትችል ብለው በመርከቡ ውስጥ የነበረውን ሀብት ንብረታቸውን እያወጡ ለባህር ሰጡ። እጅግ በጣም ተጨነቁ። አሁን የሚያደርጉትን አጡ። በኋላ የመርከቢቷን የሚነዳት ካፒቴን ምናልባት የቀረ ዕቃ ካለ ብሎ ወደ ውስጠኛው ክፍል ሲገባ ዮናስ ተኝቶ እንቅልፍ ይዞታል። እጅግ በጣም ተደነቀ። እንዴት አንተ በዚህ መካከል ትተኛለህ? እንዴት እኛ በሞትና በሕይወት መካከል ሆነን እየተጨነቅን ሀብት ንብረታችን በሙሉ ለባህር እየሰጠን አንተ እንዴት ታንቀላፋለህ? ወምንት ያነውመከ፣ እንዴት ትተኛለህ? ተንሥእ ጸውዕ ስመ አምላክከ ከመ ያድኅነነ፣ ተነስና የአምላክህን ስም ጥራ ያድነን ዘንድ አለ። ተነስ። ብዙ ሰዎች አለን በማዕበል በሞገዱ መካከል እንኳን ተመችቶን የተኛን፣ የሰዎች ጭንቀት ጭንቀታችን ያልሆነ፣ የሀገር ሀብት ንብረት መጥፋት ጭንቀታችን ያልሆነ፣ የቤተ ክርስቲያን ጉዳይ ጭንቀታችን ያልሆነ፣ በማዕበል በሞገዱ መካከል ያንቀላፋን ብዙዎች። እንደምታውቁት በእኛ ዘመን ሰው የሚነቃው በ alarm እንጂ በዓላማ አይነቃም። የሚፈለገው ግን በዓላማ የሚነቃ እንጂ በ alarm የሚነቃ አይደለም። ዮናስ የነቃው በቀስቃሾች ነው። ነቃ። በይነምንት ረከበተነ ዛቲ እኪት፣ በእውነቱ እንዲህ አይነቱ መከራ የገጠመን በምን ምክንያት ምንድን ነው? የመጣኸው ከየት ነው? ከየት ወገን ነህ ሲባል ዮናስ የመለሰው እጅግ በጣም የሚያስደንቅ መልስ ነው። ስራዬ ሰማይና ምድሩን ባሕርና የብሱን የፈጠረውን እግዚአብሔርን ማገልገል ማመስገን ነው። እኔ እግዚአብሔር አገልጋይ ነኝ ይላል። ዮናስ በተግባር ከፈቃደ እግዚአብሔር የኮበለለ፣ ከአገልግሎት ራሱን ያገለለ ሆኖ ሳለ ለሚጠይቁት ግን አገልጋይ ነኝ ይላል። የብዙዎቻችን ሕይወት የሚመስለው እንደዚህ ነው። በንግግር አገልጋይ፣ በተግባር ኮብላይ የሆንነን። በእኛ ዘመንም ያለን አገልጋዮች ወደ ገጠሯ ቤተ ክርስቲያን ለአገልግሎት ስንጠራ እሺ ብለን ፈቃደኛነታችን ካረጋገጥን በኋላ ወደ አሜሪካ፣ ወደ አውሮፓ ምናልባት የሚጠራን ካገኘን ጉባኤውን ሰርዘነዋል፣ መምጣት አልቻልንም ብለን እንኳን ሳንናገር ጉባኤውን ትተነው ዶላር ወዳለበት እንሄዳለን። ይሄ ታዲያ እንዲህ ከሆነ የምናገለግለው ነፍስን ለማዳን ነው ወይስ ገንዘብ ዶላር ለማደን ነው? እንዲህ አይነቱ ጉዞ ህብረተሰብን ለመጥቀም ነው ወይስ የራስን ጥቅም ለማሳደድ ነው ብለን ስንጠይቅ እኛ ምንጊዜም የምናሳድደው ጥቅማችን እንጂ ነፍስን ለማዳን አይደለም። ዮናስም እንዲህ ነው የሆነው። በቃል አገልጋይ በተግባር ኮብላይ ነው። ስለምንድን ነው ታዲያ የሁሉ መከራ ያገኘን? ለምንድን ነው ሲባል ግን እንዲህ አለ። በእውነቱ የሁሉ መከራ ያገኛችሁ በእኔ ምክንያት ነው። እኔን አንሱና ጣሉኝ፣ ያኔ ማዕበል ሞገዱ ጸጥ ይልላችኋል አላቸው። እንዲህ አይነት በኋላም ቢሆን ለመመለስ ዝግጁ መሆን ያስፈልጋል። እኔ ነኝ ብሎ ጥፋትን ወደ ራስ መውሰድ risk taker መሆን
ስትሆን ኃላፊነትን ወደ ራስ ትወስዳለህ። በአንድ ወቅት ቅዱስ ዳዊት ከፈቃደ እግዚአብሔር ውጭ ሕዝበ እስራኤልን በማስቆጠሩ ምክንያት እግዚአብሔር በነቢየ እግዚአብሔር በጋድ አማካኝነት ሶስት ነገሮችን በፊትህ አኖራለሁ፣ ከሶስቱ አንዱን ምረጥ ብሎ ምርጫ ሰጠው። እነዚህም ምርጫዎች የ3 ዓመት ረሃብ፣ የ3 ወር ጦርነት፣ የ3 ቀን ቸነፈር ናቸው። በዚህ ጊዜ ቅዱስ ዳዊት የማይቀር ከሆነ በሰው እጅ ከመውደቅ በእግዚአብሔር እጅ መውደቅ ይሻለኛል ብሎ የ3 ቀኑን ቸነፈር መረጠ። በመረጠውም መቅሰፍት ከእስራኤላውያን ወገን 70,000 ከጠዋት እስከ ምሳ ሰዓት ባለው 70,000 ሰዎች ሞቱ። ዳዊትም ሕዝቡን የሚቀስፈውን መልአከ እግዚአብሔር ባየ ጊዜ ናሁ አነ ዘአበስኩ ወአነ ኖላዊሆሙ ምንተ ገብሩ እሉ አባግ፣ የበደልኩኔ እንዲቆጠሩ ያዘዝኩኔ፣ ስለዚህ እኔ እረኛቸው እያለሁ በጎቹ ምን አደረጉ? መቀሰፍ ካለብን እኔንና የአባቴን ቤት ቅሰፈን ሲል መቅሰፍቱ ወዲያው ቁሟል። ስለዚህ መከራን ማራቅ የሚቻለው ኃላፊነትን በመውሰድ እንጂ ኃላፊነትን በመግፋት አይደለም ማለት ነው።
ዮናስም እኔን ጣሉኝ አለ። እነዚህ ሰዎች ግን አንተን እንዴት እንጥልሃለን? ምክንያቱም አሉ በምን እናውቃለን?
ቢያንስ ዕጣ እንጣጣል አሉ። በእኛ ዘመን እንኳን ጣሉኝ የሚል ተገኝቶ እንደውም የመጠላለፍ ዘመን ነው። አንዱ አንዱን ጠልፎ የሚጥልበት ዘመን። እነዚህ ሰዎች ግን ቢያንስ ዕጣ እንጣጣል፣ ዕጣ የወጣበትን አውጥተን እንጥለዋለን፣ ምናልባት በደሉ በሱ ምክንያት ሊሆን ይችላል ያገኘን አሉ። ወወረደ ዕፃ ላዕለ ዮናስ አለ። ያ ዕጣ ቢጣጣሉ በዮናስ ላይ ወጣ። እንዲያ እንኳን ሁነው ሊጥሉት አልፈለጉም። የዚህን ጻድቅ ሰው ደም በእኛ ላይ እንዳትቆጥርብን አሉ። ለምን ሲባል የሰው ደም ክቡር ነው። ስለዚህ በእኛ እንዳትቆጥርብን እግዚአብሔር ሆይ ብለው ዮናስን ሲጥሉት ያኔ ማዕበል ሞገዱ ጸጥ አለ። ለምን ከተባለ ማዕበል ሞገዱን ማስነሳት የሚችለውም ሰው ነው፣ መልሶ ማብረድ የሚችለውም ሰው ነው። ዓለምን የሚለውጠው ሰው ነው፣ መልሶ ዓለምን የሚያናውጠውም ሰው ነው። ማዕበል ሞገዱን እኮ እንዲቀል ብለው ንብረታቸውን ጥለው ነበረ። የዚች ዓለም ችግር ገንዘብ ሳይሆን ሰው ነው። የዚህ ዓለም መፍትሄውም ሰው ነው። ባህሩ ጸጥ ያለው ሰው ሲያገኝ ነው። በእውነት ሁላችንም ሰው ያድርገን። ሰው መሆን ያስፈልጋል። ሰው ሲያገኝ በዓለም ላይ የተነሳው ማዕበል ሞገድ፣ በቤተ ክርስቲያን ላይ የተነሳው ማዕበል ሞገድ፣ በእያንዳንዳችን ሕይወት ላይ የሚነሳው ማዕበል ሞገድ ጸጥ ይላል። ጸጥ የሚለው ግን ሰው ሲያገኝ ነው። ሰው ከሌለ ምን ዋጋ አለው? ስለዚህ ስጨርስ ትዝ አለኝ አለ ዮናስ። በመጨረሻው ጊዜ እዛ በኋላ አንስተው ሲጥሉት ያኔ አሳ አንበሪ ተቀበለው። አሳ አንበሪ ተቀብሎ ወደ ነነዌ ይዞት ሄደ። መጀመሪያ የእሱ ሐሳብ በመርከብ ተሳፍሮ ወደ ተርሴስ መሄድ ነበረ። ከፍሎ ጉዞ ሲጀምር በነፃ እግዚአብሔር መለሰው። በመርከብ ጉዞ ሲጀምር በአሳ አንበሪ መለሰው። በሚመች ጉዞ ሲጀምር የአሳ ሆድ የማይመች ነበር። ነገር ግን የሚመች እግዚአብሔር በአሳ ሆድ ውስጥም ጠበቀው። የኔ የምላቸውን አማራጮች ስጨርስ እግዚአብሔርን አስታወስኩት አለ። ያኔ በአሳ ሆድ ውስጥ እንዲጠብቀኝ ወደ እሱ ጮኽኩ አለ። ናሁ ርእስየ ውስተ ጥንቃቃተ ደብር፣ እነሆ ራሴ አሁን በተራሮች መካከል ነው። ነቢይ ነውና በውስጥ ሆኖ በውጭ ያለውን ያያል። ወይም ደግሞ እነሆ አሁን ያለሁት በአሳው ጉበትና ኩላሊት መካከል ነኝ ሲል ተናገረ። ስለዚህ ወደ አንተ ጮኻለሁ አለ። ወደ አምላኩ እንዲጮህ ትዝ ያለው ያለውን አማራጭ ሲጨርስ ነው። እኛ አሁን ምን ያልጨረስነው ነገር አለ? እውነት ለመናገር ስለዚህ በመጨረሻ ሰዓታቸው በመጨረሻ እግዚአብሔርን አስታውሰው የተጠቀሙ ሰዎችን እናያለን። የመጀመሪያው በመጨረሻው ሰዓት የሚገባ ስራ ሰርቶ የተጠቀመ ፈያታዊ ዘየማን ነው። ፈያታዊ ዘየማን እንደሚታወቀው ዕድሜ ዘመኑን የጨረሰው ሕንፃ ሥላሴን በማፍረስ፣ ደም በማፍሰስ፣ የሰው ገንዘብ በመቀማት ነበረ። ነገር ግን በመጨረሻው ሰዓት እግዚአብሔርን አስታወሰ። ሊቁ ቅዱስ ያሬድ እንደነገረን ፈያታዊ ዘየማንን ይጠይቀዋል። መኑ መሐረከ፣ ፈያታዊ ዘየማን ሆይ፣ ዓለም ተባብሮ እንደ ጦር ጉረሮ እንደ ፈረስ ጆሮ ዓለም ሁሉ በአንድ ላይ ይሰቀል ሲል፣ አንተ ግን ተዘከረኒ እግዚኦ በውስተ መንግሥትከ ብለህ ንጉሠ ሰማይ ወምድር መሆኑን የመሰከርክ፣ በኋላ በምትመጣበት ጊዜ አስበኝ ብለህ የጸለይክ በእውነቱ ያስተማረ መምህር ማን ነው ብሎ ይጠይቃል። ራሱ በመንፈስ ቅዱስ መላሽነት ተገብቶ ደግሞ እንዲህ ይላል፣ ነቢያት ናቸው ሐዋርያት ናቸው ይልና ነቢያተ ኢሐተትኩ ሐዋርያተ ኢተለውኩ አላ ፀሐይ ቀጸበተኒ፣ አንተ የምትላቸውን ነቢያትን አልመረመርኩም፣ ሐዋርያትን አልተከተልኩም፣ ይልቁንም ፀሐይ አስተማረችኛል። እውነተኛ አምላክነቱን እንዳውቅ አደረገችኝ። እንዴት ካልከኝ ፀሐይ ጸልመ ወርኅ ደመ ኮነ ከመ ኢይርአዩ ዕርቃኖ ለዘአልበሶሙ ብርሃነ። ፀሐይ ብርሃን ያለበሳትን አምላክ እርቃኑን ተሰቅሎ ላለማየት ጨለማ ስትሆን አየሁ። ስለዚህ እውነተኛ ብርሃን ዘዘልፈ ያበርህ ዲበ ቅዱሳኒሁ፣ በቅዱሳኑ ላይ የሚያበራ እውነተኛ ብርሃን፣ ብርሃን ዘበአማን፣ ብርሃን ዘኢይጠፍእ የተባለ እሱ እንደሆነ አወቅኩ። በዚህ የተነሳ ተዘከረኒ እግዚኦ በውስተ መንግሥትከ አልኩኝ አለ። አሁን እኛ በቅዳሴያችን መካከል ተዘከረነ እግዚኦ በውስተ መንግሥትከ እያልን የምንጸልየው የሽፍታ ጸሎት ነው። ነገር ግን የመጨረሻውን እድሉን ስለተጠቀመ አንተኑ ትቀድሞ ለአዳም በዊአ ውስተ ገነት፣ በእውነት አንተ ቀድመህ ገነት ትገባለህ የተባለ የገነትን ቁልፍ በደመ ክርስቶስ የከፈተ ፈያታዊ ዘየማን ነው። ሱራፊ መልአኩን ሳይቀር ያስደነቀ በእውነቱ አንተ ማነህ? ከቅዱሳኑ ሁሉ እግዚአብሔርን ካገለገሉት እየጠራ አይደለሁም፣ ሄኖክ ነህ አይደለሁም፣ አዳም ነህ አይደለሁም፣ አብርሃም ነህ አይደለሁም። ታዲያ ማነህ? እኔማ በመጨረሻው እግዚአብሔር በቸርነቱ የጠራኝ ፈያታዊ ዘየማን ነኝ አለ። ስለዚህ የመጨረሻውን እድሉን የተጠቀመ ማለት ነው። ሁለት ይሄ ሰው ዕድሜውን ሲጨርስ ትዝ ያለው ነው። ቢያንስ አሁን በዕድሜ ሸምግለን እንኳን እግዚአብሔርን የማናስታውስ ምን ሆነን ነው? በሁለተኛ ሲጨርስ ትዝ ያለው የሉቃስ ወንጌል ምዕራፍ 15ን ስናነብ የምናገኘው የጠፋው ልጅ ነው። የጠፋው ልጅ አባቱን ሀብት ንብረቴን ስጠኝ፣ የሚደርሰኝን ድርሻዬን አካፍለኝ፣ እኔ ድርሻዬን ይዤ በምፈልገው ቦታ ከምፈልገው ሰው ጋር ልዝናናበት አለ። ሀብት ንብረቱ ተከፍሎ ተሰጠው። ያንን ሀብቱን ይዞ ከሚፈልገው ሰው ጋር በሚፈልገው ቦታ መዝናናት ጀመረ። ገንዘቡ እስከሚያልቅ ድረስ የሚያጅቡት የሚያከብሩት ሰዎች ብዙ ነበሩ። ነገር ግን በእጁ ያለው ገንዘቡ ሲያልቅ ወዳጆቹም አብረው አለቁ፣ ተበተኑ። አሁን ምን አለውና ምን ብለው ይከቡታል? ምን አለውና ምን ብለው ያከብሩታል? ስለዚህ እንደ ሰው አይደለም እንደ አሳማ እንኳን መኖር ተሳነው። ከአሳማዎች ጋር ከእሪያዎች ጋር አሰር ይበላ ዘንድ ተመኘ፣ ነገር ግን የሚሰጠው አላገኘም ይላል። እንደ ሰው አይደለም እንደ አሳማ እንኳን ክብር የሚሰጠው አጣ። በእርግጥ ከእግዚአብሔር የተለየ ሕይወት ምን ክብር አለው? ከኢየሱስ ክርስቶስ የራቀ ሕይወት ምን ክብር አለው? ምንስ ሕይወት አለው? ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ። ሞገሳችን ክብራችን መድኃኒታችን ኢየሱስ ክርስቶስ ነው ብሎ አባ ጊዮርጊስ ዘጋስጫ እንደገለጠው ከክብሩ እየራቁ ክብር እንዴት ይገኛል? ከመድኃኒቱ እየራቁ መድኃኒት ከየት ይገኛል? ስለዚህ እንደ አሳማ እንኳን የሚያከብረው አጣ። በዚህ ጊዜ ገንዘቡን ሲጨርስ አለኝ የሚለውን ሁሉ ክብርና ሞገስ ሲጨርስ ያኔ የአባቱን ቤት አስታወሰ። ሲጨርስ የአባቱ ቤት ትዝ አለው። እንዲህ አለ፣ ዛሬ በአባቴ ቤት ብዙ ሰዎች ጠግበው ያድራሉ፣ እኔ ግን ከዚህ በረሃብ እሞታለሁ። ስለዚህ ለአባቴ ልጁ ልባል አይገባኝም፣ አባቴም ለእኔ አባት ሊባል አይገባውም። ነገር ግን እንደ አገልጋዮቹ እንዳንዱ ቢቆጥረኝ ወደ አባቴ ቤት ልመለስ አለ። በእውነቱ ሁላችንም ወደ አባታችን ቤት ይመልሰን፣ የኮበለለ ልባችን ይመልስልን። ወደ ልቡ ከተመለሰ በኋላ ነው ወደ አባቱ ቤት የተመለሰው። በኋላ ወደ አባቱ ቤት ሲመለስ አባቱ ገና በርቀት ሲያየው እንዲህ አለ፣ ጠፍቶ የነበረው ልጄ ተገንቷል፣ ሙቶ የነበረው ልጄ ሕያው ሆኗል። ስለዚህ ልብሱን ለውጣችሁ የሰባውን አርዳችሁ ደስ ይበላችኋል። ከዚህ በላይ ምን የሚያስደስት ነገር አለ? ለእኛ ራሱን መስዋዕት አድርጎ አቀረበ። የሰባውን አርዳችሁ ማለት በቅዱስ ሥጋው በክቡር ደሙ አክብራችሁ የተመለሰውን በቅዱስ ሥጋውና በክቡር ደሙ አክብሩት ማለት እኮ ነው። ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፍአ፣ ወደ እኔ የተመለሰውን ወደ እኔ የመጣውን ወደ ውጭ አላወጣውም ብሎ ክርስቶስ እንደተናገረ፣ ስለዚህ እንዲህ በመጨረሻ ሰዓታቸው የመጨረሻ ዕድላቸውን የተጠቀሙ ወደ ክርስቶስ ለተመለሱ ደግሞ እግዚአብሔር ክርስቶስ ፊቱን የምሕረት ፊቱን የሚመልስላቸው ስለሆነ ሁላችንም ወደ እሱ ይመልሰን። ንስሐሰ እሳት ይእቲ ዘታውዒ ክርዳደ እንተ ታውዒ ክርዳደ፣ ጠላት የዘራውን እንክርዳድ እንደተነገረን በእውነቱ የዘራነው የማቴዎስ ወንጌል ምዕራፍ 13ን ስናነብ የዘራነው ንጹሕ ስንዴ አልነበር። እንክርዳዱ ከየት መጣ ሲባል ወእንዘ ይነውሙ አግብርት ወመጽአ ጸላኢ ወዘርአ ክርዳደ፣ እነሆ ሰራተኞቹ ተኝተው ሳለ ጠላት መጥቶ እንክርዳድ ዘራበታል። መዝራት ብቻ ሳይሆን በልማድ እየተንከባከብን እንድናሳድገው ያደረገውን ሰይጣን ያንን እንክርዳድ የምናጠፋበት፣ ያንን የኃጢአት መከር የምናጠፋበት ምንድን ነው ከተባለ ንስሐ ነው። ንስሐሰ እሳት ይእቲ እንተ ታውዒ ክርዳደ፣ እንክርዳዱን የምናቃጥልበት እሳት፣ ንጹሕ ስንዴ ብቻ እንዲቀር የምናደርግበት ምንድን ነው ከተባለ ንስሐ ነው። ስለዚህ በመጨረሻ ሰዓት እግዚአብሔርን አስታወስኩታል። ስጨርስ ትዝ አለኝ። ስለዚህ አሁን አስቡት፣ ያ በሉቃስ ወንጌል የተገለጸው ታናሹ ልጅ ገንዘቡን ሲጨርስ እግዚአብሔርን አስታወሰ። ፈያታዊ ዘየማን ዕድሜውን ሲጨርስ እግዚአብሔርን አስታወሰ። ዛሬ የኢኮኖሚው ጉዳይ ከአቅማችን በላይ አልሆነም? ታዲያ ምን ያልጨረስነው ነገር አለና ነው ቢያንስ በመጨረሻ እንኳን እግዚአብሔርን የማናስታውሰው? ስለዚህ በመጨረሻ፣ ይሄ መጨረሻ የሚባለው በሰው ዘንድ እንጂ በእግዚአብሔር ዘንድ የመጨረሻ የሚባል የለም። እኛ ግን አለን የምንለውን እንኳን ስንጨርስ እስኪያስቡት፣ አሁን ኢትዮጵያዊነት ወዴት አለ? ያ መተሳሰብ ወዴት አለ? ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ እነሆ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የተባለላት የሃይማኖት ሀገር፣ ዛሬ እርስ በርስ የሚበላሉባት፣ ዛሬ እርስ በርስ የሚለያዩባት የሆነችው እኮ ኢትዮጵያዊነታችን ጨርሰን ነው። ስለዚህ ስጨርስ ትዝ አለኛል። ቢያንስ አሁን እንኳን ወደ አምላካችን እንድንመለስ እግዚአብሔር አምላካችንን ያግዘን። ሌላውን በክፍል 2 እንቀጥላለን። ለዛሬው ያስተማረን የመከረን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔዓለም የከበረና የተመሰገነ ይሁን። ይቆየን።